ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዜናዎችን ይዘን ቀርበናል። የዜናዎቹ አዘጋጅ ምስጋናው ብርሃኔ ነው። አሚና ዳባረገ ወደ እናንተ አደርሳችኋለሁ። አብራችሁ እንድትቆዩ ጋበዝናችሁ። ፕሬዚዳንት ሳህለወርቅ ዘውዴ የ2015 ዓ.ም የመንግስት የትኩረት አቅጣጫዎችን አቀረቡ። መንግስት የሰላምና የዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ባሳለፈው ውሳኔ መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታዊነትን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ እንደሚገፋበት ፕሬዚዳንቷ ገልጸዋል። የሰላም አማራጭን በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ መንግስት እንደሚወስድም ገልጸዋል። የተቋቋመው የምክክር ኮሚሽን በተሻለ መልኩ ስራውን እንዲያከናውን አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት መንግስት ሳያሰልስ እንደሚሰራም ተናግረዋል። ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገሪቱን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት እንደሚሰራም አስረድተዋል። የታላቁ የህዳሴ ግድብ ግንባታ በታቀደለት የጊዜ ሰሌዳ እንዲጠናቀቅ መንግስት ትኩረት ሰጥቶ እንደሚሰራ እንዲሁም ደግሞ ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገሪቱ ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር እንደሚካሄድም ተናግረዋል። የሀገሪቱን የኢንቨስትመንት መዳረሻነቷን የሚያስተዋውቁ ስራዎችን በማከናወን አቅም ያላቸው አልሚ አካላትን በመሳብ በትኩረት እንደሚሰራም ተናግረዋል። መንግስት በፍትህ ዘርፍ ህዝብን ያሳተፈ ተቋማዊ ሪፎርም በማድረግ ስነ ምግባርና ክህሎት ያለው ባለሙያ በማፍራት እንዲሁም ቀልጣፋና ግልጽ አሰራር በመዘርጋት የተገልጋይ ማህበረሰቡን የፍትህ እጦት ለማርካት እንደሚሰራም ፕሬዝዳንቷ ተናግረዋል። የመልካም አስተዳደር ችግር ሰፊ ጥልቅና ተግባር ተኮር ስራ በማከናወን የችግሩ ምንጭ የሆኑ አሰራሮችንና ሰራተኞችን በመለየት የማስተካከያ እርምጃም ይወሰዳል ተብሏል። የቱሪስት መዳረሻዎችን የማልማት ስራን አጠናክሮ በማስቀጠል መዳረሻዎችን የማስተዋወቅና የተቀዛቀዘውን የቱሪዝም ዘርፍ ማነቃቃትና በዚህም በልማትና በሀገራዊ ገጽታ ተጨባጭ ለውጥ ለማምጣት እንደሚሰራም ተነግሯል። የዋጋ ንረትን ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲኖር ጥረት ይደረጋል። ውጤታማ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን ማዘመን፣ የገቢ አቅማቸው አነስተኛ ለሆኑና ለአቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ ለመቀነስ በትኩረት ይሰራል ሲሉ ፕሬዝዳንቷ ተናግረዋል። ኢትዮጵያ ተስፋ ሰጪ ስራዎችን ብትሰራም ግጭትና መፈናቀል ያልተሻገረቻቸው ተግዳሮቶች መሆናቸውን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ኢትዮጵያ ተስፋ ሰጪ ስራዎችን ብትሰራም ግጭትና መፈናቀል ያልተሻገረቻቸው ተግዳሮቶች መሆናቸውን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አስታውቀዋል። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አንደኛ የጋራ ጉባኤ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተከፍቷል። ፕሬዝዳንቷ በመክፈቻ ጉባኤው ባደረጉት ንግግር ያለፈው ዓመት ኢትዮጵያ በበጎም ይሁን በመጥፎ ታላላቅ ሁነቶችን ማሳለፏን ገልጸዋል። የአዲስ ዲሞክራሲያዊ ምዕራፍ ማብሰሪያ የሆነ ዲሞክራሲያዊ ምርጫ ተካሂዶ አዲስ መንግስት መመስረቱንም አንስተዋል። ኢትዮጵያ ከነጉድለቷም ቢሆን በዲሞክራሲያዊ መንገድ መንግስት መመስረት መቻሏ ከታሪኳ አቅጣጫ ቀያሪ ሁነቶች መካከል አንደኛው መሆኑን ፕሬዝዳንቷ ተናግረዋል። ኢትዮጵያ በአንድ በኩል ፈተና የሚደጋገምባት፣ በሌላ በኩል ደግሞ ፈተና የማይበግራት የጽናት ተምሳሌት እንደሆነች የሚያሳዩ ሁነቶች መታየታቸውንም ገልጸዋል። በኢኮኖሚ፣ በፖለቲካና በዲፕሎማሲው ዘርፍ ተስፋ ሰጪ ጉዳዮች መታየታቸውን አስረድተዋል። ኢትዮጵያ ተስፋ ሰጪ ስራዎችን ብትሰራም ግጭትና መፈናቀል ያልተሻገረቻቸው ተግዳሮቶች መሆናቸውን ተናግረዋል። የሰሜን ኢትዮጵያ ጦርነት፣ በልዩ ልዩ ቦታዎች የሚደርሱ የንጹሐን ዜጎች የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶችን ልብ የሰበረ ነው ብለዋል። መንግስት የሰላምን ዋጋ የተገነዘበበት በመሆኑ ግጭት ጨርሶ እንዲያበቃ ከማንኛውም ወገን ያለ ቅድመ ሁኔታ ለመደራደር፣ ልዩነቶችን በውይይት ለመፍታት ሀሳብ ማቅረቡንም አንስተዋል። አሸባሪው ህወሓት ለትግራይ ህዝብ ሲል የሰላም በሮችን እንዲያይ ተደጋጋሚ ጥሪ እንደተደረገለትም ገልጸዋል። መንግስት ለሰላም ማንኛውንም በር እንዳይዘጋ ያሳየበት እንደሆነም ገልጸዋል። መንግስት ማንኛውንም ልዩነት ያለምንም ቅድመ ሁኔታ በሰላም ለመፍታት አሁንም ጥሪውን ያቀርባል ነው ያሉት ፕሬዝዳንቷ። መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር ሀገራዊ መግባባት እንዲፈጠር ሀገራዊ ምክክር ማመቻቸቱንም ተናግረዋል። ጦርነቱ እንዲያበቃ የሁሉንም ጥረት እንደሚጠይቅም አንስተዋል። በአፍሪካ ህብረት ሲደረግ የቆየው የሰላም ጥረት መልካም መሆኑንም ገልጸዋል። ሀገሪቱን ከህልውና ስጋት ለማውጣት ሁሉም ከሀገራዊ ምክክሩ ጎን እንዲቆምም ጥሪ አቅርበዋል።
የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት ያላቸውን 665 የባንክ ሂሳቦች አገደ። የኢፌዴሪ የፋይናንስ ደህንነት አገልግሎት ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦችን እንዳይንቀሳቀሱ አግዷል። በአገልግሎቱ የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ በማስተላለፍ ፈቃድ ሳይኖራቸው በህገ ወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገ ወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ሲሆን በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ለማድረግ የተጠናከረ ስራ በመከናወን ላይ ይገኛል ተብሏል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘውን ሀብት ሽብርተኝነትን በገንዘብ ለመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑ የመከላከልና የመቆጣጠር ስራው በተጠናከረ አግባብ በመከናወን ላይ ይገኛል ተብሏል። የፋይናንስ ደህንነት አገልግሎት ከባለድርሻ አካላት ጋር በመቀናጀት እነዚህን ወንጀሎች ለመከላከልና ለመቆጣጠር በሚደረገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል። ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላማዊ ሁኔታ እየወሰዱ መሆኑን ትምህርት ሚኒስቴር ገለጸ። በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላማዊ ሁኔታ እየወሰዱ መሆኑን ትምህርት ሚኒስቴር ገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ ሰጥተዋል። በ130 ማዕከላት 560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላማዊ ሁኔታ እየወሰዱ መሆኑንም አብራርተዋል። በአማራ ክልል ከ169 ሺህ በላይ ተማሪዎች ፈተናውን እየወሰዱ ይገኛሉ። 72 ተቋማት የኤሌክትሮኒክስ የመንግስት ግዢ ስርዓትን መጠቀም ጀመሩ። በ2015 ዓ.ም በጀት ዓመት 72 የሚደርሱ መስሪያ ቤቶች የኤሌክትሮኒክስ የመንግስት ግዢ ስርዓትን መጠቀም መጀመራቸውን በመንግስት ግዥና ንብረት ባለስልጣን የኤሌክትሮኒክስ የመንግስት ግዢ ስርዓት ፕሮጀክት ስራ አስኪያጅ አስታወቁ። የባለስልጣኑ የኤሌክትሮኒክስ የመንግስት ግዢ ስርዓት ፕሮጀክት ስራ አስኪያጅ አቶ ታደሰ ከበደ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት በ2015 በጀት ዓመት 72 የሚደርሱ መስሪያ ቤቶች የኤሌክትሮኒክስ የመንግስት ግዢ ስርዓትን መጠቀም ጀምረዋል። እንደ አቶ ታደሰ ገለጻ የመጀመሪያው የበጀት ዓመት ጊዜ የእቅድ ማቀጃ ጊዜ በመሆኑ ተቋማቱ የግዢ እቅዳቸውን አዘጋጅተዋል ብለዋል። በስርዓቱ ተጠቅመው ግዢያቸውን ፈጽመዋል። ይህ አዲስ ስርዓት በኢትዮጵያ ዘርፈ ብዙ ችግር ያለበትን የግዢ ስርዓቱን ያስተካክለዋል ተብሎም ይጠበቃል ብለዋል። በመጨረሻም ከውጭ ወደ ያዝንላችሁ መረጃ እናልፋለን። ከክሬሚያ ድልድይ ጥቃት ጀርባ የዩክሬን የደህንነት አገልግሎት እጅ እንዳለበት ፕሬዚዳንት ቭላዲሚር ፑቲን ገለጹ። ፕሬዚዳንት ፑቲን መረጃውን ይፋ ያደረጉት የሩሲያ ወንጀል ምርመራ ኮሚቴ ኃላፊ አሌክሳንደር ባትሪኪን ስለ ጥቃቱ ሪፖርት ካቀረቡ በኋላ መሆኑን አርቲ ዘግቧል። እንደ አሌክሳንደር ሪፖርት ከሆነ የተፈጸመው ጥቃት በዩክሬን የደህንነት አገልግሎት የተቀነባበረ ሲሆን የሩሲያና የውጭ ሀገር ዜግነት ያላቸው ሰዎች ድጋፍ በመስጠት ተሳትፈውበታል ተብሏል። የምርመራ ኮሚቴው ከፍንዳታው ጋር በተገናኘ ተጠርጣሪዎችን መያዙን ነው ያስታወቀው። የምርመራ ኮሚቴው ኃላፊ ድልድዩ ላይ ፍንዳታ የደረሰው የጭነት ተሽከርካሪ ከቡልጋሪያ ተነስቶ ጆርጂያና አርሜኒያን አቋርጦ ሩሲያ እንደደረሰም አመላክተዋል። የተፈጸመውን ጥቃትም የሽብር ጥቃት ሲሉ ነው የፈረጁት። የክሬሚያ ድልድይ በሌላ ስሙ የኬርች ድልድይ ተብሎ የሚጠራ ሲሆን በአውሮፓ ረጅሙ በባህር ላይ የተገነባ መንታ መንገዶች ያሉት ድልድይ መሆኑ መረጃዎች ይጠቁማሉ። 19 ኪሎ ሜትር የሚረዝመው ድልድይ በፈረንጆች 2014 ላይ በሩሲያ እንደተገነባና 3.7 ቢሊዮን ዶላር ወጪ እንደተደረገበትም ነው የተነገረው። የምናከብራችሁ ተከታታዮቻችን ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። አሜናዳብ አራጋው ዜናዎቹን ወደ እናንተ አቀረብሁኝ። ምስጋናው ብርሃኔ የዜናዎቹ አዘጋጅ ነበር። ሰላም።